በዓለም የጤና ድርጅት የዓለም የሚለውን ስም ተቋሙ ቢይዝም ተቋሙን በእርግጥ በዳይሬክተርነት የሚመሩት ግለሰብ የእሳቸውን አጀንዳ ማስፈጸሚያ አድርገውታል። በእርግጥ እሳቸው የዓለሙ የጤና ድርጅት ዳይሬክተር የተቀመጡበት ወንበር ትልቅ ቢሆንም የእሳቸው ድርጊት ግን ከአንቱ ወደ አንተ የሚያወርድ የሽብርተኛ ድርጅት ጉዳይ አስፈጻሚና ፈቀላጤ ሆነው ከመገኘታቸውም ከክብራቸውም ዝቅ ብለዋል። ማለቴ ዝቅ ብሏል። የህወሓት የውጭ ክንፍ አካል የሆነው ዶክተር ቴድሮስ አድሃኖም ህወሓት ያሸነፈ ሲመስለው ጀግና ብሎ ይፖስታል። ህወሓት ሲሸነፍ ደግሞ ለዘመዶቼ እንኳን ገንዘብ መላክ አልቻልኩም፣ ጅምላ ጭፍጨፋ፣ ሰብአዊ መብት ረገጣ የሚሉ የከፉ ፕሮፓጋንዳዎችን ይነዛል። ለዚህም ስልጣኑን ጭምር ይጠቀምበታል። በሌላ በኩል ከዶክተር ቴድሮስ እስከ ስዬ አብርሃ የህወሓት አመራሮች ልጆቻቸውን ከኦክስፎርድ እስከ አውሮፓ ውድና ትልልቅ ስም ያላቸው ዩኒቨርሲቲዎች አንደላቀው እያኖሩና እያስተማሩ ከኢትዮጵያ ህዝብ በዘረፉት ገንዘብ እንዲህ ልጆቻቸውን እያኖሩ ሚስኪኑን የትግራይ ህዝብ ግን አሁን ከ12 ዓመት በላይ የሆነው ሁሉ ለጦርነት ይዘጋጅ ብለው በህዝባዊ ማዕበል የጥይት ሲሳይ ሊያደርጉት ከፍተኛ ዝግጅት ላይ ናቸው። የህወሓቱ አመራሮች የእነሱን ዕድሜ ለማራዘም የትግራይ ህዝብ ሙሉ በሙሉ እንኳን ቢያልቅ ደንታ የሌላቸው ናቸው። ሰሜን እዝ ላይ በፈጸሙት ክህደት በተነሳው ጦርነት 300 ሺህ የትግራይ ወጣት የት እንደደረሰ አናውቅም ሲል የሽብር ቡድኑ መሪ ደብረ ጽዮን ያውም ጋዜጠኞችን ሰብስቦ በሰጠው መግለጫ መናገሩን እናስታውሳለን። አሁን በህዝባዊ ማዕበል ሊያስፈጅ የተዘጋጀውን የትግራይ ህዝብስ ምን ያህል እንዳስፈጀ መተንፈሻ ጊዜ ቢያገኝ ሊነግረን ይችል ይሆን? ምናልባት መተንፈሻ ጊዜ ካገኘ ማለቴ ነው። የትግራይን ህዝብ ከራሱ ፕሮፓጋንዳ ውጪ ሌላ ሚዲያ እንዲከታተል ስለማይፈቅድለትና በአንድ ለአምስት ጠርንፎት ህዝቡን ከወገኑ ጋር አለያይቶ ለችግር ከመዳረጉም በላይ የእርዳታ እህልን ሳይቀር ለጦርነት ማስፈጸሚያ በመዋል በራሱ ህዝብ ላይ የከፋ የፋሺዝም ግፍ እየፈጸመ ቢሆንም አዲስ አበባ ያሉ የትግራይ ተወላጆች ግን የቡድኑን እጅግ ጦረኛና አረመኔያዊ ባህሪውን ዓለም ሁሉ እንዲያውቀው ዓለም አቀፍ ማህበረሰቡ ይህንኑ ሽብርተኛ ቡድን እንዳይደግፍና እንዲያወግዝ የኃያላኑ ኤምባሲ ደጅ በመገኘት ተቃውሟቸውን ባለፈው ሳምንት በሰላማዊ ሰልፍ ማሳየታቸው ይታወሳል። አሁን በየጦር ሜዳው ሽንፈት የገጠመው ህወሓት አሁን ሰፊ ህዝባዊ ማዕበል በመፍጠር የትግራይ ህዝብን ለጦርነት ለመማገድ ሩጫ ላይ ሲሆን የቀድሞ ሟቹ ጠቅላይ ሚኒስትር ልጅ ሰምሃር መለስ ዜናዊ አሁን እየሰራችው ያለው ተውኔት ደግሞ የህወሓት አመራሮችን ብቻ ሳይሆኑ የእነሱን ባህሪ ይዘው የተወለዱት ልጆቻቸው ሳይቀሩ ለትግራይ ህዝብ ግድ እንደሌላቸው ማሳያ ሆኗል። ይህችው የቀድሞ የጠቅላይ ሚኒስትሩ ልጅ ሰምሃር መለስ ዜናዊ የህወሓት ጉምቱ ሰው አቦይ ስብሃት ልጅ ጋር ህወሓት ሰሜን እዝን በክህደት ወቅቶ በጀመረው ጦርነት የመጀመሪያው ጊዜ ጦርነት ላይ ጦርነቱ ይካሄድበት በነበረው አካባቢ በግብር ከፋዩ ሚስኪን የኢትዮጵያ ህዝብ በተገዙት V8 መኪኖች ውስጥ ተገኝተው ነበረ። ነገር ግን ህይወቱን ለሀገሩ የሚሰጠው እንዲሁም ነገሩን በወደ ሰፊነት የተመለከተው መንግስት በዚህችው ሰምሃር መለስ የተባለችና የሌላኛው የህወሓት መሪ ልጅ ከሆነው ጋር እዚያ ቦታ ቢያገኟቸውም ሁኔታውን ሀገር የመክዳት ከፍተኛ ወንጀል ቢሆንም በወቅቱ የተለየ እርምጃ አልተወሰደባቸውም ነበረ። በወቅቱ ሰምሃር መለስና ቢጤዎቿ በጦርነት ቀጠናው V8 መኪኖቻቸው ውስጥ ሲገኙ ውስኪና ሌሎች መጠጦች፣ አደንዛዥ እጾች፣ ገንዘብና መሳሪያ እንዲሁም የተለመደው ትግራይ ትእስር አይነት ፕሮፓጋንዳ መልእክቶችን ይዘው ነበር የተገኙት። ከኢትዮጵያ መሪዎች ልጆች ከቀደሙትም አሁን ካሉትም ሰምሃር መለስ ዜናዊ በአንድ ባህሪዋ ትታወቃለች። ሰምሃር ከሁሉም የኢትዮጵያ መሪ ልጆች ተለይታ የምትታወቀው ልቅ በሆነና ከስነ ምግባር ውጭ በሆነ ባህሪዋ ነው። በአባቷ ስልጣን በመመካት የቀድሞ ባለስልጣናትን በስድብ ጭምር አፈር ከድሜ የምታበላቸው ሰምሃር አደንዛዥ እጽ ተጠቃሚ፣ ከፍተኛ የአልኮል መጠጥ ሱሰኛና ይህ ጋዜጠኛ እዚህ ዘገባው ላይ ሊጠቅሰው የማይችል የተዋረደ ስራን ስታካሄድ በፎቶና ቪዲዮ ጭምር ተደግፎ የወጣባትና በዚህ ልቅ ባህሪዋም ድርጊቷም መላው የኢትዮጵያ ሕዝብ ሲታዘባት እየኖረች ነች። ይህችው ሰምሃር መለስ ዜናዊ ጭፈራ ቤቶች የምታነጋና እጽ ካልወሰደች ደሟ የማይሰራው ሰምሃር አሁን በትግራይ ሕዝብ ላይ እያላገጠች ሕዝቡን አላስፈላጊ ያልሆነ ቅስቀሳ በመስራት ወደ ጦርነት ለማስገባት ሩጫ ላይ ናት። እሷ ሰምሃር አሁን የለቀቀችውና ከአንድ የእሷ ቢጤ ጋር ከተነሳችው ፎቶ ጀርባ ባዶ ሜዳ ላይ ያለች ያስመስላታል። ሽርጥ አገልድማ የተነሳችውና የኢትዮጵያን ሰራዊት ልትዋጋ ጫካ ገባች የተባለችው ሰምሃር መለስ ለመሆኑ ጭፈራና ውስኪውን ማን ሊያሟላላት ነው? ሐሺሹን እንኳን ህወሓት ሰራዊቱን የሚያዋጋው ሐሺሽ እየጋተ በመሆኑ ሰምሃር በምትፈልገው መጠን አታጣውም። ችግሩ ግን የዚህ ሁሉ ጥያቄ መልስ ወዲህ መሆኑ ነው። የቀድሞ ጠቅላይ ሚኒስትር ልጅ ሰምሃር መለስ ዜናዊ ከሰሞኑ ግንባር ገባች ተብሎ ፎቶዋ በተለቀቀና የህወሓት አክቲቪስቶችም ይህንኑ ተቀባብለው ባደማመቁት በቀናት ልዩነት ከሱዳን ባሻገር የህወሓት ወታደራዊ ማሰልጠኛ አለበት የሚባለውና የህወሓት ደጋፊ በምትባለው ዩጋንዳ አየር ማረፊያ የውጭውን የህወሓት ክንፍ በሚስጥር አሁን እያንቀሳቀሰች ነው ከምትባለው እናቷ የቀድሞዋ ቀዳማዊ እመቤት አዜብ መስፍን ጋር መታየቷ ነው። እንግዲህ ከቀናት በፊት ለውጊያ በረሃ ገባች የተባለችውንና የህወሓት አክቲቪስቶች ሁሉ ወሬውን ደጋግመው በማስተጋባት ሚስኪኑን የትግራይ ህዝብ ሲቀሰቅሱበት እንዳልነበረ በቀናት ልዩነት ሰምሃር መለስ ዜናዊ ከእናቷ አዜብ መስፍን ጋር ኡጋንዳ ኢንተቢ አየር ማረፊያ መታየታቸው የህወሓት መሪዎች ብቻም ሳይሆኑ ልጆቻቸው ጭምር በትግራይ ህዝብ ላይ የቆመሩበት ለመሆኑ ማሳያ ሲሆን ይህም የበዛ ጭካኔና ፋሺዝምነት ነው የሚሉት በዝተዋል። እዚህ ላይ ግን የተውኔቱ ጀርባ መጋረጃው ሲገለጽ የሚታየው የትግራይ ህዝብ ላይ ቤንዚን እያርከፈከፉ ወደ እሳቱ እየገፉት እንዲፈጅ እያደረጉት መሆኑን ነው። የዚች ጉደኛ ልጅ ሰምሃር መለስ እናት የቀድሞዋ ቀዳማዊ እመቤት አዜብ መስፍንም የህወሓት አፍቃሪ በሆነችው ዩጋንዳ ደጋግማ መታየቷና በዚያው ከኃይል አቅርቦት ጋር በሚሰራ ኢንቨስትመንት ላይ ሳትሰማራ አትቀርም፣ በዩጋንዳ ያለውን የህወሓት ክንፍም ዘዋሪዋ እሷ ሳትሆን አትቀርም የሚሉ ተደጋጋሚ ጥቆማዎችና መረጃዎች እየወጡ ይገኛሉ። የቀድሞ ሟች ጠቅላይ ሚኒስትር ሚስት አዜብ መስፍን በህወሓት ዘመን የሀገሪቱን ኢኮኖሚ ይዘውር የነበረውና በመቶ ቢሊዮኖች ያንቀሳቅስ እንዲሁም ሰፋፊ የኢኮኖሚ ሴራ ይሰራ የነበረውን ኢፈርትን በቦርድ ሰብሳቢነት ትመራ የነበረና በስውርም በዚህ ድርጅትና በሌሎች ስም ከኢትዮጵያ ይሸሽ በነበረው ዶላር ላይ እጇ እንዳለበት በግንባር ቀደምትነት የምትጠቀስ ናት። እሳቸው እንበላቸውና የቀድሞዋ ቀዳማዊ እመቤት አሁን አብዛኛው ቆይታቸውን በዩጋንዳ አድርገዋል የሚባሉት አሁንና ወደፊትም በደንብ ማጥራት በሚጠይቅና በተለያዩ ስውር ኢንቨስትመንት ከተለያዩ ባለሀብቶች ጀርባ ስማቸው የሚነሳ ሲሆን አንዳንድ ባለሀብቶች ስማቸው ከወይዘሮዋ ጋር መነሳቱ አደባባይ ወጥተው ቢቃወሙትም ግለሰቧ አሁንም ኢትዮጵያን ለማፍረስ እየተንቀሳቀሱ በመሆኑና ወደኛው ከሚመጣው ጥቆማዎችና መረጃዎችም አንጻር መንግስትም ሚዲያውም የኒህን ሴት የውጭና የሀገር ውስጥ ድብቁን የቢዝነስ እንቅስቃሴ ሊመረምሩም ሊረባረቡበትም ይገባል እንላለን። አሁን የታወቀውና እርቃኑን የቀረው ጉዳይ ግን እነ ሰምሃር መለስ ዜናዊ ዩጋንዳ ተቀምጠውና ሽርጥ በማገልደም ወትሮም ጨብራራ የነበረው ጸጉሯን የበለጠ አንጨባራው የተነሳችውን ፎቶ በረሃ የወረደች በማስመሰል የትግራይ ህዝብን በህዝባዊ ማዕበል ገብቶ እንዲያልቅ አስቂኝ ተውኔት ስትሰራበት፣ እናቷ አዜብ መስፍን ደግሞ በስውር በዩጋንዳ ተገኝታ የትግራይ ህዝብ ጣር እንዲረዝም የምትሰራውን እሱ ይግለጠው እንጂ ምን ይባላል። እነ ዶክተር ቴድሮስ አድሃኖም እና የህወሓት አክቲቪስቶች ጦርነት ባህላዊ ጨዋታችን ነው ዲስኩረኞቹ ግን አሁንም ቀጥለዋል። የትግራይን ህዝብ ለተጨማሪ እልቂት እየቀሰቀሱት ነው። እያሸነፍን ነው፣ እኛ ማራኪና አሸናፊ ነን ፕሮፓጋንዳቸው እንደቀጠለ ነው። ይህ በእንዲህ እያለ በኢትዮጵያ ላይ በተለይ የአውሮፓ ህብረት ከዚህ በፊት ስለ ኢትዮጵያ ያለውን የተንሸዋረረ እይታና ለህወሓት የወገን አካሄድ እንዲያስተካክል ኢትዮጵያ በተደጋጋሚ ብትጠይቅም ህብረቱ አሁንም ኢትዮጵያ ላይ ጫናውን እንደቀጠለ ነው። የአውሮፓ ፓርላማ የኢትዮጵያ ጉዳይ እንዲያጣራ በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን የተዋቀረው ቡድን ስራውን ለአንድ ዓመት እንዲያራዝም ሲጠይቅ ከማሊ ውጪ ሁሉም የአፍሪካ ሀገራትና ሌሎች ወዳጅ ሀገራት የአውሮፓ ፓርላማ ጥያቄን ሲቃወሙት በጥቂት ድምፅ ሊያልፍ ችሏል። ይህ የአውሮፓ ፓርላማ ከዚህ አልፎም የጸጥታው ምክር ቤት ወደ ኢትዮጵያ ጦር እንዲልክ የጠየቀ፣ በአንዳንድ የአፍሪካ ሀገራትም የውስጥ ጉዳይ ጭምር እንደ እርጎ ዝንብ ዘው ብሎ መግባት የሚወድ ነው። የአውሮፓ ፓርላማ አጠቃላይ እንቅስቃሴው በኢትዮጵያ ሉዓላዊነት ላይ ጣልቃ የመግባትና ህብረቱ ካለው ስልጣን በላይም የሄደ ድርጊት በመሆኑ ኢትዮጵያ ደጋግማ እያወገዘች ትገኛለች። ኢትዮጵያ አሁንም እውነትና ልጆቿን ይዛ በዓለም አደባባይ በጦር ሜዳውም በአሸናፊነት መቀጠሏ አሁንም እየታየ ነው።